ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? አሉ አማን ሁሉ ሰላም። ዛሬ እንግዲህ ያው ደስ በሚል ነገር ተስፋ አለን፣ ተስፋ አለን ሴቶችዬ፣ ቅመሞችዬ ማለት ነው። እንዲህ እድሜ ሄደ 40 60 ልገባ ነው፣ 30 ልገባ ነው እያላችሁ ማለት ነው ያለቀሳችሁ ሁላችሁ ተስፋ አለን፣ አይዟችሁ ማለት ነው። ተስፋ አለን። እውነቴን ነው የምላችሁ። ሮሚ በ55 አመቷ ከተሞሸረች ሽምግልና ተልኮላት እኛም ተስፋ አለን። እውነቴን ነው የምላችሁ። ማሻላ እንግዲህ የገና ልጃገረድ ነው የምትመስለው እና በጣም ደስ ይላል። እውነቴን ነው የምላችሁ። ጎበዝ ናት። ራሷን አስከብራለች። ለካ ሮሚ አውቃ ነው እዚህ ሚዲያ ላይ የምታወራው ማለት ነው። የምታወራውን ነገሮች ታውቃላችሁ። ከእሷ አንደበት የሚወጣው የብልግና ነገሮች ምናምን ነው። ግን ራሷ ግን በቃ ልክ እንደ ልጃገረድ እንደሆነች እንግዲህ ገና ወጣት እንደሆነች ሽማግሌ አስልካ ምናምን በስርዓት ነው እንግዲህ ጋብቻው ማለት ነው። ያውን በጉራጌ በዓል በጣም ደስ በሚል በዓል ማለት ነው። በጣም ደስ ይላል እውነት። እና እኔ በጣም ገርሞኛል ማለት ነው። እንግዲህ ሳምንት ነው ዛሬ 7 ቀኑ ነው ማለት ነው ይሄ ነገር ግን እኔ እንትን መስሎኛ አይቼዋለሁ፣ ግን አልሰራሁበትም ነበረ። አሁን ግን ለምንድን ነው እኔም ለቤተሰቦቼ እንደ እኔ በቃ እድሜያችን ሄደ ሳናገባ ቁመን ቀረን ብለው ተስፋ ለቆረጡ ተስፋ እንዲኖራቸው እና confidence እንዲኖራቸው የሮሚን ለምንድን ነው ማልሰራበት ብዬ ነው ይዤላችሁ የመጣሁት ማለት ነው። እና እንግዲህ በቃ ደስ ይበላችሁ ማለት ነው። አይዟችሁ፣ ዋናው confidence ነው። ተስፋ አለን። እንግዲህ አስቡት ድል ባለ ሰርግ ልጇ የምትድር እንጂ እውነት ራሷ የምትዳር እኮ አይመስልም። ማሻላ ብለናል ማለት ነው። የአብርሃም የሳራ ይሁንላችሁ። ከምር ወጣት ናት። እንደውም ሰውየው ሽማግሌ ነው እንጂ እሷ ገና ወጣት ናት። የ55 አመት አሮጊትም አትመስልም። በጣም ገና ናት። ማሻላ እንግዲህ ውለዱ ክበዱ እንላለን። ሮሚዬ ደግሞ ልጅ ይዘሽልን ስትመጪ ደግሞ እናያለን ማለት ነው። እንደውም እኮ እርጉዝ ናት ተብሎ ሲወራ ነበር። ሰምታችኋል አይደል? ይሄን ነገር ከምር እኔ ያው ዝም ብሎ መሰለኝ እንጂ እኮ እርጉዝ ናት ሁሉ አርግዛለች ሁሉ ተብሏል ማለት ነው። እና እንደዚህ ስትዘሊ ግን ለልጁ ጥሩ አይመጣም ማለት ነው ሮሚዬ ማለት ነው። ለማንኛውም እንኳን ደስ አለሽ፣ የአብርሃም የሳራ ጋብቻ ያድርግልሽ። በጣም ደስ ይላል። እንግዲህ ተስፋ አለን፣ ሰምታችኋል። አይዟችሁ ተስፋ አለን ቅመሞችዬ። እንዲ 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 ተስፋ አለን። ከምር እውነቴን ነው የምላችሁ፣ ተስፋ እንዳትቆርጡ። እንዴ 30 ገቡ ማን ያገባኛል አረጀው አፈጀው እንዳትሉ። ዋናው confidence ይኑራችሁ፣ በራስ መተማመን ይኑራችሁ። Wow ወጣቱን እኮ አሰለፈች እናቴ አባቴ ሚስታለ እንዲ አታዩም እንዴ ዝንጥ ብላ ምናምን እንደ ወጣት እኮ ነው የምትጨፍረው እየዘለለች ምናምን። በስማ የሌለ ነው ከምር በጣም አሮጊት ራሷን መስልም በቃ ሁለ ነገሯ ማለት ነው። ለምንድን ነው? ራሷን ስለምትጠብቅ ነው። በቃ ራሷን ትጠብቃለች፣ ብዙ ነገሮችን ታደርጋለች። መርፌ ጠቅ ትደረጋለች፣ ፊት እንዳይጨማደድ እንዲወጠር ስንት ነገር አለ እናቴ ያደጉ ሀገሮች። ለዛ ነው አይዟችሁ፣ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። እንዴ እነዚያም ሚዜ ናቸው። ሚዜዎች እኮ በጣም ገና ትናንሽ ልጆች ናቸው። አያችሁ፣ አንድ አይነት ልብስ የለበሱት እነዚህ የወንዱ ሚዜ ናቸው ማለት ነው። ጉድ በል ጎንደር አለ እና በቃ በጣም ደስ በሚል እንግዲህ ቤተሰቦቿ ጋር የሌለ ጭፈራ ነው እላችኋለሁ። ባልየው ሽማግሌ ነው እውነት። ይሄ እሱ ነው እንግዲህ ባሏ ነው። ቀለበት አደረገላት። ለንደን ላይ ነበረ ይሄን ቀለበት ያሰረላት። መላጣ ስለሆነ ነው እንዴ? የተመለጠ ሰው ሼባ ነው የሚመስለው ግን እና ሰውየው ትልቅ ሰው ነው ብዬ አሰብኩኝ እኔ። እናንተስ? እንዳየሁት ከሆነ እንደውም እሷ ልጅ ትመስላለች። ያው እድሜያቸውን ባናቅም ግን ማለት ነው ሮሚዬ ግን እንዴት አንቺ የምትፈልጊው ወጣት ነው ስትናገሪ ሰምተናል። እኔ ህጻናት ፈልጊም ሼባ አትፈልጊም እኔ ምን ያደርግልኛል አጠገብ የሚጋደም ስትይ ነበረ። ዋናው ስራው ነው ምናምን ስትይ ነበር። እና ሰውየው እንዴት ነው ግን ሽማግሌ አይደለም? ይቅርታ ግን ይሄን ስላልኩኝ ማለት ነው። እውነት ማለት ሰውየው ሽማግሌ ነው ብዬ ነው። እንዴት ነው አምነሽበት ወይስ ደግሞ እንዴት ነው እንትን ብለሽ ነው check አድርገሽ ነው? አይ ያው ካነጋገርሽ ብዬ ነው ይሄን ስለተናገርኩ ይቅርታ እናቴ። እና ማለትም አንቺ ብዙ ነገር ስትናገሪ ሚዲያ ላይ እየሰማን ነው። የ20 አመት አልፈልግም፣ የ20 አመት ልጅ እንደዚህ ነው፣ የእንደዚህ እንደዚህ ነው፣ በቃ ማቴው ነገር የለም። ስለ እንደዚህ አይነት ነገሮች በጣም በብዛት ታወሪያለሽ እና ሰውየው በጣም ሽማግሌ ሆኖ ሳይ እንዴት ነው እቺ ልጅ check አድርጋ ነው ሮሚ እንዴት ተቀበለችው? ሰውየው ትልቅ ሰው ነው በጣም የሚመስለው ግን ነው ወይስ መላጣ ስለሆነ ነው? ገና ወጣት ነው ወይስ ደግሞ check አድርጋ ነው እቺ ልጅ እንዴት ነው ይሄን ነገር ብዬ ሚዲያ ላይ ራሱ እንዴት ይሄን ሼባ ይዛ መጣች ብዬ ራሱ ግራ ተጋብቻለሁ። ነው ወይስ ድራማ እየሰራችብን ነው? ማለት ያው ዘንድሮ ድራማው ብዙ ስለሆነ ማለት ነው። ለዛ ግራ ገባኝ። ለነገሩ አንቺ ብርቅ አይደለም እንትን ጅጅክ የራሱ ምን የመሰለ ህፃን ልጅ ልጇን የሚያክል ልጅ ጠብሳለች። ናቲን የእሷን ልጅ የሚያክል ህፃን ማለት ነው። እና እድሜ አይወስንም፣ ዋናው ፍቅር ነው። ለማንኛውም ይመችሽ፣ አንቺን ከተመቸሽ። አይኔችን ጥያቄ ጠየቅኩት ይቅርታ አርጉልኝና ቤተሰቦቼ ማለት ነው። ከምር ሮሚ ሰምታችኋት ከሆነ የምታወራው ወሬ ማለት ነው በቃ ከዚህ ጋር የተያያዘ ነው። ዋናው ስራ መቻል እንዳለበት ምናምን ነው። እንዲህ አይነቱን አግኝቼ እንዲህ ነው ስራው፣ እንዲህ ነው ስራው ምናምን የምትል ነገር አለ። ያው ስራ ስላችሁ ታውቃላችሁ እናንተ ስፖርት ላይ ምናምን ማለት ነው። እና እሱን እንዴት ነው check አድርጋው ነው ወይ ሳየው ሰውየው ሼባ ስለሆነ ከእንቅልፉ የሚነሳም አይመስለኝም። እሷ ካላነሳችሁት ራሱን ቀና አድርጋ ለዛ ብዬ ግራ ገብቶኝ ነው ይሄን ጥያቄ ጠየቅኩኝ። እሷ ከዚህ ጋር የተያያዘ ህይወት ስላላት ነው። ብዙ ጊዜ ከምታወራቸው ነገሮች ሮማን እንደዚህ ነው በቃ ይሄን እንደዚህ አይነት ነገሮችን በጣም ነው የምታወራ። እና እንዴት ነው check አርጋው ነው ወይ በ confidence እንደዚህ ጭራሽ ይሄን ሼባ ሰውዬ እንደውም ይዛን የመጣችው አይታችኋል በቪዲዮ ምናምን በቃ። ለማንኛውም ይመችሽ፣ ውለዱ ክበዱ። አባቴ ይመችሽ። እናት እንዴ አምሮብሻል፣ ማሻላ wow የሌለ ነዋ። ጉራገኛ ጭፈራ ከምር ሁሉን ነገር በቃ ይሄ እንግዲህ ሽምግልና ነው። ሰርጉን ደግሞ እናያለን። አሁን ሽምግልና ነው የተላከ። ለንደን ላይ ቀለበት አስሮላት ነበር ሰውየው እንዳያችሁት። አሁን ደግሞ ሽምግልና ልኮ ድል ባለ ሰርግ እንግዲህ እንዳያችሁት በጣም ደስ በሚል ማለት ነው ያለው ማማሩ። እናቴ ኢትዮጵያ ላይ ህዝቡ የሚበላው አጥቷል። ሆ አንቺ በስተርጅና ሰርግ ደግሰሽ ትጨፍሪያለሽ። ይመችሽ። ለማንኛውም ተስፋ አለን፣ ተስፋ አለን፣ ተስፋ እንዳትቆርጡ ውዶችዬ ማለት ነው። ተስፋ አለን። ሮሚዬ ከአንቺ ብዙ ነገር ተምረንብሻል። እኛ ለሴቶች ሞራል ሆንሽናል ማለት ነው። እንዴ እድሜ ሄደ የታባቱ ሄዳ እናገባለን፣ ተስፋ አለን፣ እኛም እንሞሸራለን ብለን እንግዲህ ያው ተስፋ እንዳትቆርጡ። ለዛ ነው ይዤላችሁ የመጣሁት ይሄን ቪዲዮ ማለት ነው። እንግዲህ ሳምንቱ ነው ግን አይ እኔም ያላዩ ቤተሰቦች የተስፋ የቆረጡ ካሉ ተስፋ ኦኔ እንዲሆናችሁ ብዬ ነው ይሄን ይዤላችሁ የመጣሁት። አይዟችሁ ማለት ነው ቅመሞችዬ፣ አይዟችሁ እናገባለን። ዋናው ብር ይኑር ይመጣል። እናገባለን፣ እናገባለን። አይዞሽ ትዝ አለቻችሁ። እናገባለን አንድ ቀን ያለችው ልጅ እኛም እናገባለን። ከምር ሮምዬ እናገባለን እኛም ቅመሞችዬ አይዟችሁ። ለማንኛውም ዘና ፈታ በሉ። የአብርሃም የሳራ ጋብቻ ይኑርላችሁ። ማሻላ አያችሁት። ወይኔ አንቺ ልጅ ስራሽን ይስጥሽ እንዳትሉኝ።